ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ከሀገር ውስጥ እንዲሁም የምናነሳቸው ጉዳዮች ይኖራሉ። ከዛ በተጨማሪ ደግሞ ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ትናንትና በአውሮፓ ቻምፒየንስ ሊግ የተደረጉ ተጠባቂ ጨዋታዎች ነበሩ። እንዲሁ ደግሞ በእንግሊዝ ፕሪሚየር ሊግም የተደረገ አንድ መርሃ ግብር ነበር። እነሱን የተመለከቱ መረጃዎችን ወደ እናንተም የምናደርስ ነው የሚሆነው። ዛሬም የሚደረጉ ጨዋታዎች አሉ፣ እነሱን እንመለከታለን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩም በአክብሮት ጋበዝኩኝ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ የጥር ወር ምርጥ አሰልጣኝ ይፋ ተደርጓል። የኢትዮጵያ እንግዲህ ፕሪምየር ሊግ የጥር ወር ምርጥ አሰልጣኝ ይፋ ተደርጓል። የኢትዮጵያ መድንን እየመሩ በጥር ወር ካደረጓቸው ሰባት ጨዋታዎች በስድስቱ ድል የተቀናጁት አሰልጣኝ ገብረ መድን ኃይሌ በጨዋታዎቹም ቡድናቸው 10 ጎሎችን የተጋጣሚ መረብ ላይ አሳርፎ ሁለት ጎሎችን ብቻ በማስተናገድ ከተከታዩ ሀዲያ ሆሳዕና በ5 ነጥቦች ርቀት ላይ ሆኖ ሊጉን እየመራ የመጀመሪያው ዙር ተጠናቋል። በዚህም በሶከር ኢትዮጵያ አማካኝነት ከሀዲያ ሆሳዕናው አሰልጣኝ ግርማ ታደሰና ከቅዱስ ጊዮርጊሱ አሰልጣኝ ፋሲል ተካልኝ ጋር ተፎካክረው የጥር ወር ምርጥ አሰልጣኝ በመሆንም መመረጥ ችለዋል። የአውሮፓ ቻምፒየንስ ሊግ ምሽቶች ትናንትና በጥሎ ማለፍ የመልስ ጨዋታዎች ቀጥለው ተደርገዋል። እጅግ በርከት ያሉ መርሃ ግብሮች በትናንትና ዕለት የተደረጉ ናቸው። እጅግ አስገራሚ ውጤቶችንም እንዲሁ ተመዝግበዋል። ከአውሮፓ ቻምፒየንስ ሊግ ውጪ በተወዳጁ እንግሊዝ ፕሪምየር ሊግም እንዲሁ የተደረገ አንድ መርሃ ግብር ነበር። ሊቨርፑል ከአስተን ቪላ ጋር ያደረገው ጨዋታ ነበር። ስለሱ ጨዋታ ወደ እናንተ የምናደርስ ነው የሚሆነው። በአውሮፓ ቻምፒየንስ ሊግ ቅድሚያ ምሽት 2 ሰዓት ከ45 ላይ ጨዋታቸውን ያደረጉት ቦሩሲያ ዶርትመንድ እና ስፖርቲንግ ሊዝበን ነበሩ። ቦሩሲያ ዶርትመንድ ትናንትና በሜዳው ሲግናል ኢዱና ፓርክ ነው ጨዋታውን ያደረገው። በመጀመሪያው ዙር በስፖርቲንግ ሊዝበን በተደረገው መርሃ ግብር ፖርቱጋል ላይ ዶርትሙንድ እንግዲህ ከሜዳው ውጪ 3-0 አሸንፎ ተመልሶ ነበርና የትላንትናውን ጨዋታ ቀላል አድርጎ አሸንፎ ጨዋታውንም በድምር ውጤት አሸንፎ ወደ ቀጣዩ ዙር ያልፋል ተብሎ ትናንትና ግምት ተሰጥቶት ነበር። ጨዋታው በእርግጥ 0-0 በሆናቸው ውጤት ነው የተጠናቀቀው። በድምር ውጤት ደግሞ ቦሩሲያ ዶርትመንድ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት እንዲሁ ማስመዝገብ ችሏል። በዚህም መሰረት 16ቱን መቀላቀል የቻለ ሌላኛው ቡድን ሆኗል። የጀርመኑ ክለብ ቦሩሲያ ዶርትመንድ ዘንድሮ በሊጋቸው ላይ ደከም ያለ የውጤቶችን እያስመዘገቡ ቢሆንም በአውሮፓ ቻምፒየንስ ሊግ ግን ትናንትና ወደ 16 ዙር መቀላቀላቸውን ያረጋገጡበትን ውጤት ነው ያስመዘገቡት። ቦሩሲያ ዶርትመንዶች በጥሎ ማለፉ አስተን ቪላን ወይም ደግሞ ሊልን እንደሚገጥሙ ነው የወጣላቸው መርሃ ግብር የሚያሳየው። ምሽት 5 ሰዓት ላይ እንግዲህ በርከት ያሉ መርሃ ግብሮች ትናንትና ተደርገዋል። ከነዚህ መካከል ፒኤስቪ አይንድሆቨን እና ዩቬንቱስ ያደረጉት መርሃ ግብር አንደኛው ነው። ይህንን ጨዋታ ፒኤስቪ አይንድሆቨኖች 3-1 በሆነ ውጤት ማሸነፍ ችለዋል። የሆላንዱ ቡድን ነው ፒኤስቪ አይንድሆቨን። በዚህ መሰረት እንግዲህ በመጀመሪያው ዙር ዩቬንቱሶች 2-1 አሸንፈው ነበርና የትላንትናው ጨዋታ በፒኤስቪ አይንድሆቨን 3-1 አሸናፊነት መጠናቀቁን ተከትሎ በድምር ውጤት ፒኤስቪ 4-3 በሆነ ውጤት ጨዋታውን አሸንፎ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት ነው ማስመዝገብ የቻለው። ትናንትና ፒኤስቪ ዩቬንቱስን 3-1 ሲያሸንፍ ፔሪሲች፣ ሳይባሪ እና ፍላሚንጎ ግቦቹን ያስቆጠሩ ሶስቱ ተጫዋቾች ናቸው። ለዩቬንቱስ ቲሞቲ ዊሃ ጎል ማስቆጠር ቢችልም ነገር ግን ቡድኑን እንግዲህ እንዲያልፍ ማድረግ አልቻለም። በዚህም እንግዲህ ፒኤስቪ አይንድሆቨን በድምር ውጤት በማሸነፍ 16ቱን ሲቀላቀል ዩቬንቱስ ከቻምፒየንስ ሊጉ ተሰናብቷል። ፒኤስቪ አይንድሆቨን በጥሎ ማለፉ አርሰናልን ወይም ደግሞ ኢንተር ሚላንን እንደሚገጥሙ ነው የወጣላቸው መርሃ ግብር የሚያሳየው። ይህንን ተከትሎ ኢንተር ሚላን 16ቱን እንግዲህ የተቀላቀለ ብቸኛው የጣሊያን ክለብ ሆኗል። ትናንትና ዩቬንቱስ ወድቋል። ከዛ በተጨማሪ ደግሞ ከትናንትና በስቲያ በነበሩ ጨዋታዎች ኤሲ ሚላን እና አታላንታ ከዚህ ውድድር መሰናበታቸውን እናስታውሳለን እና በዚህም መሰረት እንግዲህ አሁን ላይ የቀረው ብቸኛው ቡድን ኢንተር ሚላን ብቻ ነው በዚህ ውድድር ላይ እንግዲህ ጣሊያንን ወክሎ የሚሳተፈው። በሌላ ጨዋታ ፓሪስ ሳን ዠርሜን እና ብረስት ሁለቱ የፈረንሳይ ክለቦችን ያገናኘው መርሃ ግብርም እንዲሁ ተደርጓል። እንግዲህ በዚህ ጨዋታ ላይ ፓሪስ ሳን ዠርሜኖች በሰፊ የጎል ልዩነት ነው ጨዋታውን ማሸነፍ የቻሉት። 7-0 በሆነ ውጤት ነው ትላንትና ማሸነፍ የቻሉት። በመጀመሪያው ዙር ደግሞ እንዲሁ ከሜዳቸው ውጪ 3-0 አሸንፈው ነበርና ትናንትና ሰባት ግቦችን ማስቆጠራቸውን ተከትሎ በፓርክ ደስ ፕሪንስ በአጠቃላይ የድምር ውጤት 10-0 በሆነ ውጤት ነው እንግዲህ አሸንፈው ወደ ቀጣዩ ዙር ማለፋቸውን ያረጋገጡት። ብራድሊ ባርኮላ በ20ኛው ደቂቃ ላይ የጀመረውን የጎል ማግባት እንግዲህ ጅማሯቸውን በክቪቻ ክቫራትስኬሊያ፣ በቪቲኒሃ፣ በዱዊ፣ በኑኖ ሜንዴስ፣ በጎንካሎ ራሞስ እና በማይሉ አስቀጥለው 86ኛው ደቂቃ ላይ ነው እንግዲህ የጎል ማስቆጠራቸውን የተዉት። ከ20ኛው ደቂቃ እስከ 86ኛ ደቂቃ ባለው ውስጥም ሰባት ግቦችን አስቆጥረው ፓሪስ ሰን ዠርሜኖች 7-0 በሆነ ውጤት እንግዲህ ብረስትን ማሸነፍ የቻሉበትን አጋጣሚ ነው ትናንትና እንዲሁ የተመለከትነው። ሌላኛው ዓለም በሙሉ በጉጉት ሲጠብቀው የነበረው ጨዋታ በሳንቲያጎ ቤርናቢዩ የተደረገው የሪያል ማድሪድ እና የማንቸስተር ሲቲ ጨዋታ ነው። ማንቸስተር ሲቲዎች እንግዲህ ዘንድሮ ጥሩ የሚባል ጊዜ ላይ አይገኙም። በእርግጥ በቅርብ ጨዋታዎች ላይ መጠነኛ ብልጭታዎችን ለማሳየት ሙከራዎችን ሲያደርጉ ነበር። ነገር ግን በአውሮፓ ቻምፒየንስ ሊጉ ግን ሪያል ማድሪድ የሚቀመስ ቡድን አይደለምና ትላንትና እንግዲህ 3-1 በሆነ ውጤት ማሸነፍ ችሏል። በመጀመሪያው በኢቲሃድ በተደረገው ጨዋታ እንዲሁ 3-2 አሸንፈው ነበር። እንግዲህ ሎስ ብላንኮቹ ትላንትናም ይህንን ድል ደግመውታል። 3-1 በሆነ ውጤት ትላንትና ማሸነፍ የቻሉበትን አጋጣሚን የተመለከትነው። የሎስ ብላንኮቹን የማሸነፊያ ግቦች ያስቆጠረው ኪሊያን ኤምባፔ ነው። ሶስቱንም ግቦች ከመረብ ጋር ማሳረፍ የቻለው። ለማንቸስተር ሲቲ ደግሞ ኒኮ ጎንዛሌዝ ነው ጎሉን ማስቆጠር የቻለው። በዚህም እንግዲህ ማንቸስተር ሲቲ ከውድድሩ ሲሰናበት ሪያል ማድሪድ ደግሞ 16ቱን የተቀላቀለ ሌላኛው ቡድን አድርጎታል። በድምር ውጤት 6-3 በሆነ ውጤት በማሸነፍ ነው 16ቱን የተቀላቀለው። የመለማመጃ ጊዜ አብቅቷል ብሏል ሀትሪክ የሰራው ኤምባፔ። በትናንትና ምሽቱ ጨዋታ ሀትሪክ የሰራው ኪሊያን ኤምባፔ በሪያል ማድሪድ ቤት ታሪክ ለመስራት መዘጋጀቱን ነው ከትናንትናው ጨዋታ በኋላ እንዲሁ የገለጸው። የጨዋታው ኮከብ ተብሎ የተመረጠው ኤምባፔ አሁን የመለማመጃ ጊዜው አብቅቷል ያለ ሲሆን ለችግሮች መፍትሄ ለመስጠትም እዚሁ ነኝ ሲልም ነው የተደመጠው። ኤምባፔ ያክልና ከሪያል ማድሪድ ጋር ዋንጫዎችን ማሸነፍና ታሪክ መስራትም እፈልጋለሁ ሲል ተደምጠዋል። ቀጣይ በጥሎ ማለፉ ሪያል ማድሪድ ከአትሌቲኮ ማድሪድ አሊያ ደግሞ ከባየር ለቨርኩዘን አንዳቸው የሚደርሳቸው ነው የሚሆነው። ሁለቱም ትልቅ ክለቦች ናቸው። ነገር ግን አትሌቲኮ ማድሪድ ቢደርሰን እመርጣለሁ፣ ቢያንስ ለመጫወት ረጅም መንገድ አንጓዝም ሲል ነው ኪሊያን ኤምባፔ ከጨዋታው በኋላ እንግዲህ ጥያቄ ቀርቦለት ምላሹን የሰጠው። በአንጻሩ የሲቲው አሰልጣኝ የሆኑት ጋርዲዮላ በሲቲ አሰልጣኝነት ይቀጥላሉ ሲሉ እንዲሁ ተናግረዋል። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ቡድናቸው በቀጣይ ትኩረቱ የቻምፒየንስ ሊግ ተሳትፎ ቦታን ማግኘት እንደሚሆን ነው የገለጸው። ምርጡን ቡድን አሸንፏል ያሉት ፔፕ ጓርዲዮላ ለሪያል ማድሪድ እንኳን ደስ አላችሁ፣ አሁን ሊጉ ላይ እናተኩራለን ሲሉም ነው የተደመጡት። ፔፕ ጓርዲዮላ አክሎም ቀጣይ እቅዳችን ሊቨርፑልን ማሸነፍ ነው ያሉ ሲሆን በቀሪው የውድድር ዓመትም የምናልመው የቻምፒየንስ ሊግን መሳተፍ ነው ብለዋል። በማንቸስተር ሲቲ አሰልጣኝነት መቀጠል እፈልጋለሁ ሲሉም ፔፕ ጓርዲዮላ አያይዘው ሀሳባቸውን ሰጥተዋል። ከቻምፒየንስ ሊግ መሰናበት እንደሚገባን ማመን አለብን፣ የውድድር ዓመቱ የሚገባን እንዳልሆነ መቀበልም አለብን ሲል ነው ጋርዲዮላ ትላንትና ከጨዋታው በኋላ የተናገረው። እንግዲህ ትላንትና ማንቸስተር ሲቲዎች የኢላማውን የጠበቀ ሙከራ ለማድረግ ረጅም ደቂቃ ወስዶባቸዋል። በመጀመሪያው አጋማሽ ጭራሽ ምንም ኢላማውን የጠበቀ ሙከራ ማድረግ ሳይችሉ ነው ወደ መልበሻ ክፍል አምርተው የነበረው። በአንጻሩ ጁድ ቤሊንግሃም የማስጠንቀቂያ ካርድ አይተዋል። በቀጣዩ ጨዋታ የመሰለፍ እድል የለውም። ኪሊያን ምባፔ በውድድር ዘመኑ ለሪያል ማድሪድ ደግሞ እንግዲህ አሁን ላይ 29ኛ ግቡን ነው ማስቆጠር የቻለው። ኤምባፔ በእግር ኳስ ሕይወቱም ለክለቡና ለሀገሩ በአጠቃላይ 500 የግብ ተሳትፎችንም ማድረግ የቻለ ተጫዋች ሆኗል። ትናንትና ሪያል ማድሪድ ማሸነፉን ተከትሎ ወደ ቀጣዩ ዙር ማለፉን ያረጋገጠበትን ውጤት ነው ያስመዘገበው። በዚህ መሰረት ቦሩሲያ ዶርትመንድ፣ ፓሪስ ሳን ዠርሜን፣ ፒኤስቪ አይንድሆቨን እና ሪያል ማድሪድ ትናንትና ወደ 16ቱ የተቀላቀሉ አራቱ ቡድኖች ሆነው ተረጋግጠዋል። ከአውሮፓ ቻምፒየንስ ሊግ እንግዲህ ውጤቶች ወጣ እንበልና ደግሞ ሊቨርፑልና አስቶን ቪላ ያደረጉትን ጨዋታ እንመልከት። ይህ ጨዋታ እንግዲህ በእንግሊዝ ፕሪምየር ሊግ የተደረገ መርሃ ግብር ነው። በእንግሊዝ ፕሪምየር ሊግ መርሃ ግብር ሊቨርፑል ከአስተን ቪላ ጋር ያደረገውን ጨዋታ በአቻ ውጤት ነው ያጠናቀቀው። ይሄ ውጤት ደግሞ የሚጠቅመው ለአርሰናሎች ነው። አሁን ላይ እንግዲህ ነጥባቸውን ማስጠጋት የሚችሉበትን አጋጣሚ ያገኛሉ። አሁን ላይ በ8 ነጥብ ልዩነት ሆኗል ልዩነታቸው። ምክንያቱም ሊቨርፑል ትናንትና አንድ ነጥብ ማግኘቱን ተከትሎ በቀጣይ አርሰናል ማሸነፍ የሚችል ከሆነ የነጥብ ልዩነቱን ወደ 5 ማጥበብ የሚችልበትን አጋጣሚ ያገኛል ተብሎ ነው የሚታሰበው። የሊቨርፑልን ግቦች ሞሐመድ ሳላህ እና አሌክዛንደር አርኖልድ ከመረብ ጋር ማሳረፍ ሲችሉ ለአስተን ቪላ ደግሞ ኦሊ ዋትኪንስ እና ዩሪ ቲሌማንስ ናቸው ግቦቹን ማስቆጠር የቻሉት። ግብፃዊው የፊት መስመር ተጫዋች የሆነው ሞሐመድ ሳላህ በውድድር ዓመቱ 24ተኛ የፕሪሚየር ሊግ ጎሉ ነው ትናንትና እንዲሁ ማስቆጠር የቻለው። ሊቨርፑሎች አሁን ላይ 61 ነጥቦችን በመሰብሰብ በአንደኝነት ተቀምጠዋል። አስቶን ቪላ በአንጻሩ በ39 ነጥቦች ዘጠነኛ ደረጃ ላይ ነው የተቀመጠው። በቀጣይ ሊቨርፑል ከማንቸስተር ሲቲ ጋር ይጫወታል። በአንጻሩ ደግሞ አስቶን ቪላ ከቼልሲ ጋር ነው መርሃ ግብሩን የሚያደርገው። ለማሸነፍ የቻልነውን በሙሉ ጥረናል ብሏል ቨርጂል ቫንዳይክ ከጨዋታው በኋላ። የሊቨርፑሉ አምበል ቨርጂል ቫንዳይክ በትናንትና ምሽቱ የአስተን ቪላ ጨዋታ አቻ ውጤት ደስተኛ አለመሆኑን የገለጸው። በውጤቱ ተበሳጭተናል ያለው ቫንዳይክ ለማሸነፍ ሁሉንም ነገሮች ሞክረናል፣ ነገር ግን ሶስት ነጥቦችን ለመውሰድ በቂ አልነበረም ሲል የተናገረው። መፋለማችንን መቀጠል አለብን፣ ወደፊት መመልከታችንንም ቀጥለን የሚሆነውን እናያለን ሲልም ነው ቨርጂል ቫንዳይክ የተናገረው። በውጤቱ ደስተኛ አይደለሁም ብሏል አርኔ ስሎት። አቻ ተገቢ ውጤት ነው ሲልም ነው ኡናይ ኤሜሪ ደግሞ የተናገሩት። የሊጉ መሪ ሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት በቡድናቸው ውጤት ደስተኛ አይደለሁም ሲሉም ከጨዋታው በኋላ ተናግረዋል። በጨዋታው ከነሱ የተሻለ ማሸነፍ የሚያስችለንን የግብ ዕድሎችን ፈጥረናል ያሉት አርኔ ስሎት በውጤቱ ደስተኛ አይደለሁም ሲሉም ተናግረዋል። በሁለተኛው አጋማሽ ያገኘናቸውን እድሎች ከተመለከታችሁ መልበሻ ቤት ውስጥም የተበሳጨ አንድ ተጫዋች አለ፣ ማን እንደሆነ ታውቃላችሁ ሲልም አርኔ ስሎት ከጨዋታው በኋላ ይደመጣል። እንግዲህ አሰልጣኝ አርኔ ስሎት አያይዘውም ኮነር ብራድሊ ከማንቸስተር ሲቲ ጨዋታ ውጪ እንደሆነም አረጋግጠዋል በጉዳት ምክንያት። የአስተን ቪላ አሰልጣኝ ኡናይ ኤምሪ በአንጻሩ ደግሞ ሚዛናዊ ውጤት ነው የተመዘገበው፣ እነሱ እንግዲህ ግብ የማስቆጠር እድል ነበራቸው ሲሉ አስተያየታቸውንም ሰጥተዋል። ትናንትና የተደረጉ የጨዋታ ውጤቶች ደግሞ እነዚህን ነው የሚመስሉት። ዛሬም ጨዋታዎች ቀጥለው ይደረጋሉ። ዛሬ በዩሮፓ ሊጉ ናቸው ጨዋታዎች የሚደረጉት። በርከት ያሉ መርሃ ግብሮች አሉ። እነሱን እናንሳ። ሮማ በሜዳው ከፖርቶ ጋር የሚያደርገው ጨዋታ ይጠበቃል። የጣሊያኑ ክለብ ሮማ በሜዳቸው እንግዲህ ኦሎምፒክ ስቴዲየም ከፖርቶ ጋር ጨዋታቸውን ያደርጋሉ። የፖርቱጋሉን ቡድን ነው የሚያስተናግዱት። ሌላኛው የቱርኩ ክለብ የሆነው ጋላታሳራይ ደግሞ ዛሬ ከኤዜድ አልካማር ጋር ይጫወታሉ። እንዲሁ ስቴዋ ቡካሬስት እና ፓኦክ አቴንስ የሚያደርጉት መርሃ ግብርም ዛሬ የሚደረግ ጨዋታ ነው። ቦዶ ግሊምት እና ትዌንቴም እነዚህ ጨዋታዎች ምሽት 2 ሰዓት ከ45 ላይ የሚደረጉ መርሃ ግብሮች ናቸው። ምሽት 5 ሰዓት ሲል ቪክቶሪያ ፕሌዘን ከፌረንስ ቫሮስ ጋር ይጫወታል። ሪያል ሶሴዳድ ከሚሽላንድ፣ አያክስ አምስተርዳም ከኡኒየን ኤስጂ እና አንደርሌክት ከፌነርባቼ። እነዚህ ጨዋታዎች ደግሞ ምሽት 5 ሰዓት ላይ የሚደረጉ መርሃ ግብሮች እንደሆኑ ነው የወጣላቸው መርሃ ግብር የሚያሳየው። ቸልሲን የተመለከቱ መረጃዎችን እናንሳ። በቸልሲ ውስጥ በክረምቱ ቅድሚያ የሚሰጠው ነገር የ9 ቁጥር አጥቂ ተጫዋች ማስፈረም ሲሆን ሊያም ዴላፕና ቤንጃሚን ሼስኮ በቸልሲ ዝርዝር ውስጥም ከሚገኙ አጥቂዎች ቀዳሚዎቹ ናቸው። ቪክተር ዮኬሬሽ በጥር 2024 በጉዳት ከሜዳ እንደሚርቅ ቢገለጽም ቸልሲ እሱ ላይ ያለው ፍላጎት በድጋሚ አድሷል። ምክንያቱም ቸልሲ ተጫዋቹን በክረምቱ የዝውውር መስኮትም በ70 ሚሊዮን ዩሮ ለማስፈረምም ይችላል የሚሉ መረጃዎች ናቸው ቤን ጃኮብስ ያወጣው። ኮል ፓልመር ይናገራል። ኮንትራት ላይ የውል ማፍረሻ የለውም ኮል ፓልመር ኮንትራት ላይ። እናም ቸልሲዎች ቻምፒየንስ ሊግ ቢሳተፉም ባይሳተፉም ለውጥ አይኖረውም። ኮል ፓልመር በቸልሲ ቤትም 9 ዓመታትን የሚያቆየው ውል አለው። እናም ደግሞ በዚህ ዓመታት ውስጥም ከቸልሲ ጋር ስኬታማ ጊዜን እንደሚያሳልፍ ይጠብቃል። ስለዚህም እንግዲህ ከሰሞኑን ሲወጡ የነበሩ ዘገባዎች በተለይም ቸልሲ የአውሮፓ ቻምፒየንስ ሊግን መሳተፍ የማይችል ከሆነ ኮል ፓልመር ከቡድኑ ሊወጣ ይችላል የሚሉ ዘገባዎች በፍጹም ሐሰት እንደሆኑ ጭምር ነው እየተገለጸ የሚገኘው። የሊቨርፑልን ጉዳዮች እናንሳ። በአሁኑ ሰዓት በሊቨርፑልና በኒውካስል ዩናይትድ መካከል የ25 ዓመቱን አጥቂ አሌክዛንደር ኢሳክን ለማስፈረም ምንም አይነት ድርድር እስካሁን አልተደረገም። አሌክዛንደር ኢሳክ ሙሉ በሙሉ ትኩረቱን በኒውካስል ዩናይትድ ላይ አድርጓል። የዚህ ስዊድናዊ አጥቂ የወደፊት እጣ ፈንታ ላይም ድርድርና ውሳኔዎችም የሚደረጉበት ጊዜ በሚቀጥለው ክረምት ይደረጋል ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ምናልባትም ሳስበው ከኛ የተሻለ ቻምፒየንስ ሊጉን ለማሳካት ከፍተኛ እድል የሚኖረን ክለብ ሊቨርፑል ነው ሲል ይናገራል። ላሚን ያማል ነው ይህንን ሀሳብ የሰጠው። እነሱ በሊጉ ላይ የበላይ ሆነው ስለጨረሱ ከኛ ደግሞ በላይ ተመራጮቹ ናቸው ሲልም ነው ላሚን ያማል ስለ አውሮፓ ቻምፒየንስ ሊግ የደረጃ ሰንጠረዦችም እንዲሁ የተናገረው። አርሰናልን ደግሞ እንመልከት። የአርሰናል ወጪና ገቢ ከፍ ብሏል። ገቢውን በተመለከተ ከፍተኛ የሆነ ጭማሪ በማድረግም ሪከርድ ሰብሯል። አርሰናሎች 616.6 ሚሊዮን ፓውንድ አመታዊ ገቢን ያገኘ ሲሆን ካለፈው አመት ጋርም ሲነጻጸር 150 ሚሊዮን ጭማሪ አድርጓል።
ወጪውን በተመለከተ 327.8 ሚሊዮን ያወጣ ሲሆን ካለፈው ዓመት ጋር ሲነጻጸር የ93 ሚሊዮን ጭማሪ አድርጓል። የወጪ መብዛት እንደ ምክንያትነት የተያዘውም የተጫዋቾች ደሞዝ መጨመር እንደሆነ የተገለጸው። የአርሰናል financial statement እንደሚያሳየው ከሆነ ያልተጣራ ትርፍም ከ200 ሚሊየን በላይም እንደሆነ ነው የሚገለጸው። ቶሚያሱ ለበርካታ ወራት ከሜዳ ይርቃል። የሰሜን ለንደኑ ክለብ አርሰናል የመስመር ተጫዋች የሆነው ታኬሂሮ ቶሚያሱ የጉልበት ቀዶ ጥገናን ማድረጉ ይፋ ተደርጓል። ተጫዋቹ ከዚህ በፊት ካደረገው ቀዶ ጥገና በኋላ በጉልበቱ ላይ ያሉ ችግሮች አሁንም መቀጠላቸውን ተከትሎ ተጨማሪ ቀዶ ጥገናዎችን እንዳደረገ ነው ክለቡ ያስታወቀው። አሁን ላይ አርሰናሎች ታኬሂሮ ቶሚያሱን ከጉዳቱ አገግሞ ወደ ሜዳ የሚመለስበትም 2025 መጨረሻ መሆኑን ይፋ አድርጓል። ይህንን ተከትሎ ቶሚያሱ በጉዳት ምክንያት ለሚቀጥሉት የውድድር ዓመታትም የመጀመሪያዎቹ 4 ወራትም በሚቀጥለው ዓመትም እንደሚያመልጠው ነው የሚታመነው። ቶማስ ፓርቴ አሁን ላይ ባርሴሎና እንደሚፈልገው እየተገለጸ ነው። ባርሴሎናዎች ይህንን ተጫዋች ለማስፈረም ፍላጎት ማሳየታቸውን ኮት ኦፍሳይድ መረጃውን አጋርቷል። አሁንም ሊለቅ ይችላል ተብሏል። አርሰናልና ማንቸስተር ዩናይትዶች አጥቂውን ለማስፈረም ተስፋ አላቸው። አርሰናልና ዩናይትድ በክረምት የዝውውር መስኮት አዲስ አጥቂ ለማስፈረም ይፈልጋሉ። ሁለቱም ቡድኖች ባለፉት ጥቂት ወራትም ከበርካታ አጥቂዎች ጋር እንግዲህ ስማቸው ሲያዝ ቆይቷል። ሚኬል አርቴታ በጥር ተጫዋቾች የዝውውር መስኮት የአስተን ቪላውን አጥቂ ኦሌ ዋትኪንስን ለማዘዋወር ጥረት ቢያደርግም አስቶን ቪላ እንግሊዛዊውን ለመሸጥ የቀረበለትን ጥያቄ ግን ውድቅ አድርጓል። በተመሳሳይ የአሰልጣኝ ሩበን አሞሪም ማንቸስተር ዩናይትድም ራስመስ ሆይለንድና ጆሹዋ ዜርኪዚን መጠቀምን ከጥቅሙ ጉዳቱ ስላመዘነ ሌላ አዲስ አጥቂ ለማግኘትም ይፈልጋሉ። ሁለቱ ክለቦች ከዚህ ቀደም ስማቸው ሲገናኝ ከነበሩ ተጫዋቾች መካከል አንደኛው በክረምቱ የዝውውር መስኮት ወደ አንዳቸው ሊዘዋወሩ ይችላሉ። በቅርቡ በክለቡ አዲስ ኮንትራት የተፈራረመው የወልቭስ አጥቂ ማቲያስ ኩኛ በክረምቱ ክለቡን እንደሚለቅም ተነግሯል። የቀድሞ የማንቸስተር ዩናይትድ ስካውት ሚኪ ብራውን በቅርቡ በክለቡ አዲስ ውል ቢፈራረምም ማቲያስ ኩኛ በውድድር ዘመኑ መጨረሻ ላይ ሊወጣ እንደሚችል ነው የተነገረው። ብራውን ለፉትቦል ኢንሳይደር ሲናገር አዲስ ውል መፈረሙ ለቡድኑ ጥቅምን አስገኝቶለታል። ወልቭሶች አሁንም በመልቀቂያው አንቀጽ ጥቅም አግኝተዋል፣ ምክንያቱም አሁን እሱን ከገበያው ዋጋ በታችም መሸጥ እንደማይገደዱ እርግጠኛ መሆን ይችላሉ። ነገር ግን ያ ማለት በወልቭስ ውስጥም ለረጅም ጊዜ ይቆያል አይደለም። ከዚህ አንቀጽ ጋር የሚጣጣሙ የትኞቹም ቡድኖች ይወስዱታል የሚለው ጥያቄ ነው ወሳኙ፣ ምክንያቱም እሱ አሁንም ሊለቅ ይችላል ብዬ አስባለሁ ብሏል። በቀጣይ ክረምት አርሰናል እና ማንቸስተር ዩናይትድ ለማቲያስ ኩኛ ሊፋለሙ ነው። ማቲያስ ኩኛ ወልቭስን ለመልቀቅም ከወሰነ በኋላ ገዢዎች ብዙ ናቸው። ብራዚላዊው አጥቂ በዚህ የውድድር ዘመንም ያስደነቀ ሲሆን በሳምንቱ መጨረሻ በአንፊልድ ሊቨርፑል ላይ ያስቆጠረው ጎል ብቃቱንም ያሳያል። ማቲያስ ኩኛ በዚህ season ም በ24 ጨዋታዎች 12 የፕሪሚየር ሊግ ጎሎችን አስቆጥሯል። በተለያዩ እንግዲህ ቦታዎችም የመጫወት ብቃቱና ጎል የማስቆጠር አቅሙም ደግሞ ከበርካታ በክረምቱ ወደ ትልልቅ የፕሪሚየር ሊግ ቡድኖችም እንዲያመራ ያስችለዋል። እንዲሁም ደግሞ አርሰናሎችም ቤንጃሚን ሼስኮን ይፈልጋሉ። ዩናይትድ ደግሞ ቪክተር ዮከረስን የሚፈልጉ ቡድኖች ናቸው። ማንቸስተር ዩናይትድን እንመልከት። ራፋኤል ቫራን ኤሪክ ቴንሃግ ያለምንም ማብራሪያ ከቋሚነት ስላስወጣበት መንገድ ይናገራል። ጠንከር ያለ ንግግር አደረግን። እርስ በርሳችን እውነታ ያለውን ተነጋገርን። ከዚያ በኋላ ለ2 ወራት ገደማ ላያጫውተኝ እንግዲህ ወሰነ። በንግግራችን ወቅት ኤሪክ ቴንሃግ ከቡድኑ ጋር እንግዲህ ስለመሰረተው ግንኙነት ልክ አለመሆኑን ላስረዳው ሞክሬ ነበር። ይህንን ማድረጌ አስፈላጊ ነበር፣ ምክንያቱም ጥቂት ተጫዋቾች የነበረው ነገር ደስተኞች አልነበሩም። ይህ መሆኑ ደግሞ ቡድኑን ስለሚጎዳው ነበር የነገርኩት ይላል። ኤሪክ ቴንሃግም እሺ ያልከውን ሰምቻለሁ አለኝ። ከዚያ በኋላ ግን ለወራት አላሰለፈኝም ሲልም ነው እንዲሁ ራፋኤል ቫራን የተደመጠው። ኤሪክ ቴንሃግ የአጨዋወት ስልቱን በተመለከተም ሲናገር ግትር የሆነ የአጨዋወት ስልቶች ወይም pattern ኦች ነበር የሚከተለው። እናም ደግሞ ልከኛ አገላለጽ ይመስለኛል። እንግዲህ እነዚህን ነገሮችም ሲናገርም የጨዋታ እቅዶቹ በጣም በጣም እጥር ምጥን ያሉ ናቸው። ነገር ግን እንድንጫወት የሚፈልግበት system አሰልጣኙ በሚሰጠው የበዛ ትዕዛዝ የተነሳ የተጫዋቾች የሜዳ ውስጥ ነጻነትም ስለሚነጠቅ ስኬታማ እንዳይሆንም ገደብ ጥሎብናል ሲል ነው የተናገረው። የቴንሃግ አስተዳደር ለነበረው መልካም ነገሮችም እውቅና መስጠት ይኖርብኛል። በኤፍኤ ካፑ እንግዲህ መጫወት እንድችል በተረጋጋ ሁኔታ ከጉዳቴ እንዳገግምም ረድቶኛል ብሏል። ማንቸስተር ዩናይትዶች ወደ 40 ሚሊዮን ፓውንድ ዋጋ የሚጠይቀውን የኢፕስዊች ታውኑን አጥቂ ሊያም ዴላፕን በጥብቅ ከሚፈልጉ ክለቦች መካከል ዋነኞቹ እንደሆነ መረጃዎች ያሳያሉ። በቀጣይ ክረምት እዚህ ተጫዋች ላይ ትልቅ ፉክክር ሊኖር እንደሚችል ይታመናል።
ማንቸስተር ዩናይትድ የሊግ ደረጃ ለማሻሻል የሚያጋጥሙንን ፈተናዎች ተገንዝበናል። ይህንን ለማድረግም ሁላችንም ጠንክረን እየሰራን ነው። በተመሳሳይ የዩሮፓ ሊጉን የጥሎ ማለፍ ጨዋታዎችንና በኤፍኤ ካፕ ደግሞ አምስተኛ ዙር ጨዋታዎች መድረሳችን አስደስቶናል ብሏል ኦማር ቤራዳ። ዩናይትድ ዳግም ፖል ፖግባን ማስፈረም አለበት ብሏል። የቀድሞው የማንቸስተር ዩናይትድ የአጥቂ ስፍራ ተጫዋች የሆነው ሉዊስ ሳሃ ዩናይትዶች እንግዲህ ፖል ፖግባን ዳግም ማምጣት እንዳለባቸው ነው የሚናገረው። እኔ እድሉን ቢሰጠኝ ፖል ፖግባን ወደ ማንቸስተር ዩናይትድ እመልሰው ነበር። ይህንንም አድርገው ግን ቡድኑ አሁን ላይ በጉዳት ምክንያት እየተሰቃየ ስለሆነ አይደለም። ይልቁንም እርሱ ባለው ብቃት ተጠቅሞ ለቡድኑ እንግዲህ መጨመር በሚገባቸው ነገሮች ምክንያት ነው። እናም ደግሞ ዩናይትድ ፖል ፖግባን ዳግም የማስፈረም ፍላጎትም አለበት ብዬ አምናለሁ። ፖግባ አሁንም ቢሆን አንድ የመጨረሻ እድል አለው። ይህንንም በሚገባ መጠቀም ይኖርበታል ሲል ይናገራል። ከዚህ በኋላ በሚኖረው የእግር ኳስ ሕይወቱ የድሮን ፖል ፖግባን ሳይሆን ትሁቱን ፖል ፖግባን እንመለከታለው አምናለሁ። ምክንያቱም እርሱ ብዙ ፈተናዎችን አልፎ ነው አሁን ላይ የመጣው ሲልም ይናገራል። ማንቸስተር ዩናይትዶች አሰልጣኝ ኤሪክ ቴን ሃግና sporting ዳይሬክተሩ ዳን አሽወርዝን ለማሰናበት ያስወጣቸው ገንዘቦች ይፋ አድርገዋል። ዩናይትዶች እንግዲህ የ sporting ዳይሬክተሩን ዳን አሽወርዝን በ5 ሚሊዮን ፓውንድ ከኒውካስል ዩናይትድ አምጥተው ከ159 ቀናት በኋላ ማሰናበታቸው ይታወሳል። አሁን ላይ ለ sporting ዳይሬክተርነት ስንብትም 4.1 ሚሊዮን ፓውንድም ካሳ መክፈሉን ማንቸስተር ዩናይትድ አስታውቋል። በተጨማሪም አዲስ ውል እንግዲህ ሊፈርሙ ወራት እንግዲህ ውስጥም ለተሰናበተው አሰልጣኝ ኤሪክ ቴንሃግም አባሎቻቸው 10.4 ሚሊዮን ፓውንድም መክፈሉን ነው ክለቡ ይፋ ያደረገው። በሌላ በኩል ማንቸስተር ዩናይትድ የሁለተኛ ሩብ ዓመት ገቢውም ከባለፈው ዓመት በ12% ማሽቆልቆሉን ይፋ አድርጓል። የንግድ ገቢዎችና የጨዋታ ቀንም ገቢዎችን ተጨምረው ደግሞ ክለቡ በቻምፒየንስ ሊግ ሳይሳተፍ መቅረቱ ለገቢው መቀነስም ትልቅ ውጤት እንዳላቸው ነው የሚታመነው። የቀድሞ የማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች የሆነው ፊል ጆንስ ማንቸስተር ዩናይትዶች በአካዳሚ ቡድናቸው ውስጥም ትልቅ ተስፋ ያላቸው ታዳጊ ተጫዋቾች እንዳሏቸው ይገልጻል። ማንቸስተር ዩናይትድ በአካዳሚ ቡድን ውስጥ እጅግ ተስፋ ያላቸው ድንቅ ተሰጥኦ ያላቸው ተጫዋቾች አሉት። በቶተንሃሙ ጨዋታ ላይ በተቀያሪ ወንበር ላይ ብዙ ታዳጊ ተጫዋቾችን ተመልክተናል። ከእነርሱ ውስጥም የተወሰኑት ወደፊት እጅግ ብሩህ ተስፋ የሚጠብቃቸው ናቸው። ሰዎች አሁን ላይ ስለ እነዚህ ተጫዋቾች ብዙም ላያውቁ ይችላሉ። ሆኖም ግን ለቀጣዮቹ ዓመታት በደንብም የሚያውቋቸው ይሆናል ሲልም ነው የተናገረው። ከእነርሱ መካከልም ቺዶ ኦቢ ማርቲን አንደኛውና ዋነኛው ነው። የ32 ዓመቱ ፊል ጆንስ የወጣት ቡድን አሰልጣኝ ሚናን ለመረከብም እየጣረ እንደሚገኝ ነው በአስተያየቱ ላይ የገለጸው። የሪያል ማድሪዱ ግብ ጠባቂ ቲቦ ኮርቶዋ የፕሪምየር ሊጉን ክለብ ማንቸስተር ዩናይትድ ደጋፊ እንደነበረ በሰጠው አስተያየት ላይ ገልጿል። የቫንደርሳር እና የአይከር ካሲያስ አድናቂ ነኝ። ለእነሱ ስል የሪያል ማድሪድ እና የዩናይትድ ጨዋታዎችም አያመልጡኝም ነበር ሲል ነው ቤልጅማዊው ቲቦ ኮርቶዋ የተናገረው። የማድሪድን ጉዳዮች እናንሳ። ጁድ ቤሊንግሃም ቅጣት ተጥሎበታል። ከቀናት በፊት በኦሳሱና ጨዋታ ቀይ ካርድ የተመለከተው የሪያል ማድሪዱ የመሀል ሜዳ ተጫዋች የሆነው ጁድ ቤሊንግሃም ቅጣት ተጥሎበታል። እንግሊዛዊው አማካይ ዳኛውን ተሳድቧል በሚልም በቀይ ካርድ ከሜዳ ከወጣም በኋላ አሁን ላይ የሁለት ጨዋታዎች ቅጣት እንደጣለበት ነው የተገለጸው። ይህንን ተከትሎ ጁድ ቤሊንግሃም ሪያል ማድሪድ በቀጣይ ከጂሮናና ከሪያል ቤቲስ ጋር የሚያደርጋቸው ጨዋታዎችም የሚያመልጠው ነው የሚሆነው። ሪያል ማድሪድ በበኩሉ ውሳኔውን በመቃወምም ይግባኝ መጠየቃቸው ነው እየተገለጸ የሚገኘው። ሪያል ማድሪድ ዊሊያም ሳሊባን ማስፈረም ይፈልጋል ወይ? ሪያል ማድሪድ ፈረንሳዊውን የአርሰናል የተከላካይ ስፍራ ተጫዋች ዊሊያም ሳሊባን የማስፈረም ፍላጎት እንዳለው ሲገለጽ ነበር። ሎስ ብላንኮቹ ተጫዋቹን ማስፈረም ይፈልጋሉ መባሉ አሁን ላይ ሂደቶች ባይኖሩም እውነትነት ያለው መሆኑን ነው ዘ አትሌቲክ የዘገበው። ፈረንሳዊው ተከላካይ ዊሊያም ሳሊባ የላሊጋው ክለብ ሪያል ማድሪድ የረጅም ጊዜ ኢላማ መሆኑ ተነግሯል። አርሰናሎች በበኩላቸው ሁለቱን የመሀል ተከላካዮች ማለትም ዊሊያም ሳሊባና ጋብሪኤል ማጋሌሽን ማቆየት እንደሚፈልጉ ነው የተገለጸው። ኤደር ሚሊታው በጥሩ ሁኔታ ከ ACL ጉዳቱ ማገገሙን ቀጥሏል። ብራዚላዊው በአንድ ዓመት ውስጥም ከደረሰበት ሁለተኛ የጉልበት ጉዳትም ወራት ባለፉ ቁጥር መሻሻሉንና ወደ ሜዳ የመመለሻ ጊዜውንም እያፋጠነ ነው የሚገኘው። እስካሁን ድረስ የመመለሻ ጊዜው እርግጠኛ ባይኮንም ተጫዋቹ ክረምት ላይ ለሚደረገው የክለቦች የዓለም ዋንጫ ለመድረስም ጥረት ማድረጉን ግን እንደቀጠለ ማርካ ዘግቧል። ፍሎሬንቲኖ ፔሬዝ እንዲመልሰው ይፈልጋል ሪያል ማድሪድ። ስለዚህም ደግሞ እንቁ 9 ሚሊዮን ፓውንድም ለመክፈል ፈቃደኞች ናቸው። ሪያል ማድሪድ የቀድሞ ተጫዋቹን ለማግኘት 9 ሚሊዮን ለመክፈልም እያሰበ ነው። በውድድር ዘመኑ መጨረሻ ሪያል ማድሪድ የኒኮ ፓዝን የመመለስ አማራጭን እድልን በጥንቃቄ እየገመገመ ነው። ኒኮ ፓዝ አሁንም ለኮሞ እየተጫወተ ነው። ይህም የግዢ አማራጭ በ2025 ክረምት 9 ሚሊዮን ፓውንድ እንግዲህ የተገመተ ሲሆን በቀጣዮቹ አመታትም ቀስ በቀስ እየጨመረ በ2026 10 ሚሊዮን ዩሮ እና እንዲሁ ደግሞ በ2026 11 ሚሊዮን ዩሮ ይደርሳል። የነጮቹ ክለብ ፕሬዝዳንት ፍሎሬንቲኖ ፔሬዝ ቡድኑን ለማጠናከርና የወደፊትም አማካዩን የወደፊት እድሉን ለማስጠበቅም ይህንን እድል በቁም ነገር እያጤኑበት ነው። በክለቡ ቅርበት ያላቸው ምንጮች እንደሚያመለክቱት ፍሎሬንቲኖ ፔሬስ ምርጫውን ተግባራዊ ለማድረግና ፓዝንም ለሌላ ቡድን በውሰት የመስጠት እድልን በአዎንታዊ መልኩ ይመለከተዋል። ይህ ስልት እንግዲህ ዓላማው ተጫዋቹ እድገቱን እንዲቀጥልም ያደርገዋል ተብሎ ነው የሚጠበቀው። አሁን ላይ ኒኮ ፓዝ በሴሪኤው በሴስ ፋብሬጋስ ቡድን ጎልቶ ወጥቷል። በሜዳው technical ችሎታና እይታው የሚታወቀው ኒኮ ፓዝ በኮሞ ብቃቱን በማሳየቱ የአሁኑን ክለቡን እንግዲህ የሆነ የሪያል ማድሪድን ትኩረትንም ስቧል። በማድሪድ ያጨዋወት ስልትም ቁልፍ ተጫዋች የመሆን ብቃትም ስፔን ላሊጋ የወደፊት ተሰጥኦም አድርገው ይመለከቱታል። የስፖርት ተንታኞችም እውቅናን አግኝቷል የተባለው። ይሁን እንጂ የመጨረሻው ውሳኔ ቀላል አይሆንም። በዝውውር ገበያው ላይም እንግዲህ ባለው ስልትም የሚታወቀው ሪያል ማድሪድ የኒኮ ፓዝን ግዢ እንግዲህ ከመቀጠሉ በፊትም ሁሉንም ገጽታዎችም ይመረምራል። በቀጣይ እሱን ለሌላ ቡድንም በውሰት ለመስጠት ማሰቡ ክለቡ ተስፋ ሰጪ ተሰጥኦዎችን ለማግኘት ብቻ ሳይሆን ቀጣይነት ባለው የተጫዋቾች ልምድም የተሻለ እድገታቸውን ለማረጋገጥም ያለውን ቁርጠኝነት ያሳያል ተብሎ ይጠበቃል። በሚቀጥሉት ወራት የኒኮ ፓዝ የወደፊትና ከሪያል ማድሪድ ጋር ያለው ግንኙነትም የበለጠ ግልጽ ይሆናል ተብሎ ይጠበቃል። ይህ በእንዲህ እንዳለ የነጮቹ ክለብ ቦርድና አሰልጣኝ ቡድን የተጫዋቾች ሂደትም በኮሞ በቅርበት ይከታተሉታል። እያንዳንዱ እርምጃን በመገምገምም በሚቀጥሉት የውድድር ዓመታት ቡድናቸውን የበለጠ ለማጠናከርም ይፈልጋሉ ተብሎ ነው የሚታሰበው። የተደረገብኝ ነገር አክብሮት የጎደለው ነው ብሏል አዴሞላ ሉክማን። ናይጄሪያዊው የፊት መስመር ተጫዋች አዴሞላ ሉክማን አሰልጣኝ ጂያምፔሮ ጋስፔሪኒ በሰጡት አስተያየት ቅሬታ እንደተሰማው ነው የገለጸው። አሰልጣኙ እንግዲህ ከጨዋታው በኋላ እንደ ሉክመን ያለ መጥፎ ፍጹም ቅጣት ምት መቺ በሕይወቴ አይቼ አላውቅም ብለውም ተናግረዋል። በዚህ መንገድ ተለይቼ መተቸቴ ጎድቶኛል ያለው ሉክመን ቀጥሎም መጎዳት ብቻ ሳይሆን አክብሮት የጎደለው ድርጊትም እንደሆነ ይሰማኛል ነው ያለው። ክለቡን ስኬታማ ለማድረግ ሌት ተቀን ለፍቻለሁ የሚለው ተጫዋቹ እዚህ በርካታ ችግሮች ይገጥመኛል፣ ነገር ግን የክለቡን ጥቅም በማስቀደም ነው የማልናገረው ሲልም ነው የተደመጠው። በሽንፈቱ ሁላችንም ተጎድተናል፣ ነገር ግን የፍጹም ቅጣት ምቱን የተቀበልኩት ዋናው መቺ ምታ ብሎ አዞኝ ነው። ቡድኑን ለማገዝም ኃላፊነቱን ተቀብያለሁ ሲል አዴሞላ ሉክማን ይናገራል። አታላንታ የዩሮፓ ሊግን ዋንጫ ሲያሳካ በፍጻሜው ጨዋታ ሃትሪክ በመስራት ወሳኝ ሚና የነበረው ሉክመን የ2024ም የአፍሪካ ምርጡ ተጫዋች ሽልማትንም ማሸነፍ እንደቻለ እናስታውሳለን። አዴሞላ ሉክማን በክረምት የተጫዋቾች የዝውውር መስኮት አታላንታን መልቀቅም ይፈልጋል። በተለይም ደግሞ ጃምፔሮ ጋስፔሪኒ ከሰጠው አስተያየት በኋላ ተጫዋቹ በቀጣዩ የዝውውር መስኮት ክለቡን ለመልቀቅም ዝግጁ እንደሆነ ጭምር ነው ፋብሪዚዮ ሮማኖ የገለጸው። አንቶኒ የወሩ ምርጥነት እጩ ሆኖ ቀርቧል። ብራዚላዊው የመስመር አጥቂ አንቶኒ ለላሊጋው የወሩ ምርጥ ተጫዋችነት ሽልማትም በእጩነት መቅረብ ተገልጿል። ከአንቶኒ በተጨማሪ ኪሊያን ምባፔ፣ ፔድሪ፣ ሳንሴት እና ደግሞ ቡዲሚር ለወሩ ምርጥነትም እጩ ሆነው የቀረቡ ተጫዋቾች እንደሆኑ ያሳያሉ። አንቶኒ በዚህ ወርም ለክለቡ ሪያል ቤቲስ ባደረጋቸው አራት ጨዋታዎች ሶስት ግቦችን ከመረብ ጋርም ማዋሃድ የቻለ ሰው ነው። የስፓኒሽ ላሊጋ የ2024/25 የውድድር ዘመን የወርሃ የካቲትም የወሩ ምርጥ አሰልጣኝ ሶስት እጩዎች ይፋ ተደርገዋል። በዚህ መሰረትም የባርሴሎናው አሰልጣኝ ሃንሲ ፍሊክ፣ የሄታፌው አሰልጣኝ ፔፕ ቦርዳላስ እንዲሁ የቫሌንሲያው አሰልጣኝ ካርሎስ ካንቤራ በእጩነትም መቅረብ የቻሉ አሰልጣኞች ናቸው። አትሌቲኮ ማድሪድ በክረምቱ የፕሪሚየር ሊግ አማካይ ዝውውርን ይፈልጋል። አትሌቲኮ ማድሪድ ባለፈው ክረምት ቦታውን ማስተካከል ባለመቻላቸው በዚህ ክረምት አዲስ የተከላካይ አማካይ ማስፈረም እንደሚፈልጉ ከማንም የተሰወረ አይደለም። የክለቡ ካፕቴን ኮኬም በእንግዲህ የመጨረሻውን የስራ ዘመኑን እየመጣ መሆኑንና ከቶማስ ለማር መልቀቅ ጋርም ተዳምሮ ከ2025/26 የውድድር ዘመን መጀመር በፊት pivot ወደ ዋንዳ ሜትሮፖሊታኖ መድረስም አስፈላጊ ነበር። አሁን ላይ በሌላ ዝውውር ላይም እየሰሩ ነው የሚገኙት። የአትሌቲኮ ማድሪድ የስፖርት ክፍልም ባለፉት ጥቂት ወራት ውስጥም የእጩ ዝርዝሮችን በማዘጋጀት ላይ ነበር። እሱን እንደ ማዮርካ፣ ሳሙ ኮስታ ያሉ ተጫዋቾችም ይፈልጋሉ። ሌላኛው አሁን ላይ የተጨመረው ተጫዋችም የሌስተር ሲቲው ዊልፍሬድ ኢንዲዲ ነው ሲል ኮት ኦፍሳይድ ዘግቧል። ዊልፍሬድ ኢንዲዲ ከሌስተር ሲቲ ጋር አዲስ ኮንትራት ለመፈራረምም ፍላጎት የለውም። ተጫዋቹ ባለፈው ክረምትም ከባርሴሎና ጋር ተገናኝቷል። ሆኖም ግን በ2025 የፕሪሚየር ሊጉን ቡድንም እንደሚለቅ ይጠበቃል። እናም አትሌቲኮ ማድሪድ ራዳር ላይም እንግዲህ ሪያል ቤቲስ የናይጄሪያዊውን አማካይም ፍላጎት እንዳለው ሪፖርቱ ይገልጻል። ሆኖም ግን ለዊልፍሬድ ኢንዲዲ ፍላጎት እያሳየ ያለው አትሌቲኮ ማድሪድ ብቻ አይደለም። ሞናኮም ከአትሌቲኮና ከሪያል ቤቲስ ጋር እንደሚፎካከሩ እየተነገረ ሲሆን በክረምቱ የዝውውር መስኮትም የ20 ሚሊዮን ፓውንድ ጥያቄን ውድቅ እንደተደረገባቸው ይታወሳል። ሌስተር ሲቲ በክረምቱ ተመሳሳይ ዋጋን ከጠየቀም ዊልፍሬድ እንዲዲ ወደ ላሊጋ መሄዱ ከባድ ሊሆን ይችላል። ኢንዲዲ ከአትሌቲኮ ማድሪድ እና ከሪያል ቤቲስ የምንመለከተው ይሆናል። በሁለቱም ቡድኖች እንግዲህ አይን ውስጥ የገባ ተጫዋች እንደሆነም ይገለጻል። ባርሴሎና የላሚን ያማልን ህልም አይፈጽምም። የባርሴሎናው የክንፍ መስመር ተጫዋች የላሊጋውን ኮከብ ለማስፈረም ለበርካታ ወራት ሲጠይቅ ቆይቷል። ነገር ግን በዚህ ክረምት እውን እንደማይሆን ባርሴሎና በስፖርት እቅዱ ላይ ለውጥ አድርጓል። እናም ደግሞ የኒኮ ዊሊያምስ ዝውውርንም ላለመቀበልም ወስኗል። ወጣቱን እንግዲህ የክንፍ መስመር ተጫዋች በአትሌቲክ ቢልባኦ ባሳየው ብቃትም የብዙ ቡድኖችን ቀልብ ስቦ እንደነበር ይታወሳል። በባርሴሎና ባለፈው ክረምት ክለቡን ለማጠናከር ቀዳሚ ኢላማ ተደርጎ ቢታይም በዚህ የውድድር ዘመን ግን ያሳየው ብቃት የስፖርት አመራሩን አላሳመነም። ሙንዶ ዲፖርቲቮ እንደዘገበው የ22 ዓመቱ ተጫዋች በካታላኑ ክለብ ውስጥም በተለይም በግራ ክንፍ ላይ ያለውን ቦታ ከሚፈልጉ ወጣት ተጫዋቾችም ዋነኛው አማራጮች አንዱ ነበር። ይሁን እንጂ በቅርቡ ያሳየው ብቃት በባርሴሎና የሚጠበቀውን አያሟላም። ይህም ደግሞ የባርሴሎና ባለስልጣናት ውሳኔዎችን እንደገና እንዲያጤኑ አድርጓቸዋል። ራፊኒሃ የካምፕኑ በሮችን ሙሉ በሙሉ ዘግቷል። በዚህ ውሳኔ ውስጥም ሌላው ቁልፍ ነገር የራፊኒሃ ምርጥ ብቃት ነው። ብራዚላዊው የፊት መስመር አጥቂ ራሱን በሃንስ ፍሊክ እቅድ ውስጥም እንደ ቁልፍ አካል አድርጎ አቋቁሟል። ይህም ደግሞ በእሱ ቀጣይነት ላይም ጥርጣሬዎችን የሚያስወግድ ደረጃንም አሳይቷል። በቡድኑ ውብ አጨዋወት ላይ እንግዲህ ያደረገው ተጽዕኖ ቦርዱ ሌላ የክንፍ ተጫዋችም እንዳይፈልግም በድጋሚም እንዲያስብበት አድርጓል። ከዚህም ደግሞ ባለፈ ክለቡ ትኩረቱን አሁን ላይ በመሀል አጥቂ ቦታ ላይም አድርጓል። ይህ እርምጃ ደግሞ ኒኮ ዊሊያምስ በክንፎቹ ላይ መጫወትን ለማሻሻል እንደ ጥሩ አጋር አድርገው ላየው ላሚን ያማልም ውድቀትን ያሳያል። ሆኖም ግን ባርሴሎና ቡድናቸው በዚህ አቋም በቂ አማራጮች እንዳሉት የሚያምኑ ሲሆን ቅድሚያ ሊሰጠው የሚገባው ደግሞ የፊት መስመሩ በከፍተኛ አጥቂ ማጠናከር እንደሆነም ነው አሁን ላይ የሚያምኑት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉም በአክብሮት እንጋብዛለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። በነገው ፕሮግራማችን ዳግም ተመልሰን እንገናኛለን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።